ብዙ ሰዎች ጉራጌን በትክክል ስለማያውቁት በጉራጌ አጀንዳ እኛና ጉራጌዎችን ነጣጥለው ማቆየት የሚችሉ ይመስላቸዋል። ግን ጉራጌን ስለማያውቁት ነው። እና ስንመጣ ጥሩ ውይይት እንደምናደርግ እንደምንግባባ ጥርጣሬ አልነበረንም። እኔ ወደዚህ ቢሮ ከመምጣቴ በፊት ቢያንስ በወር አንዴ እመጣ ነበር ጉራጌ። እዚሁ አሁን የተባለበት አካባቢ የቅድሙን የዋቤ ወንዝ እየተሻገርኩ እመላለስ ነበር። በደንብ ነው የማውቀው፣ ህዝቡንም አውቀዋለሁ፣ አገሩንም አውቀዋለሁ፣ አውቃችኋለሁ። በዚያ ስሜት ነው ስለ ጉራጌ የማስበውም ከጉራጌ ጋር የምነጋገረውም። ለውጡን በሚመለከት እናንተ የእውነት ሰዎች ስለሆናችሁ ጥንቃቄ መደረግ ያለበት ከመርካቶ የወጣውን ጉራጌ መርካቶ የመለሰ ለውጥ ነው። ይሄ ለውጥ እንዳታናነቁት። ብዙ ሀብታም አለ፣ ብዙ ምናምን አለ የምትሉት ነበረ። እውነት ነው ስለሚሰራ፣ ግን ከሚሰራበት አካባቢ ሲገፋ የነበረውን ጉራጌ ወደ ስራ ቦታው የመለሰ፣ ኢትዮጵያ መግባት አትችሉም የተባሉ የጉራጌ ልጆች ኢትዮጵያ መመለስ ብቻ ሳይሆን ለሚቀጥለው ምርጫ እንዲቀሰቅሱ እድል የሰጠ ለውጥ ነው እና ለውጡ የእናንተ ነው። እውነት ነው። ታግላችኋል፣ ለፍታችኋል፣ አምጥታችኋል። ለውጡም በዚያው ልክ የጉራጌን ሀሳብና ፍላጎት ለማድመጥ የሚሞክር ነው። በተሟላ መንገድ ነው ወይ የጉራጌ ጥያቄ የተመለሰው ካላችሁ አይደለም፣ ዛሬ ነገም አይመለስም። ዱንያ ብላሽ እኮ የተባለው ስለማትሞላ እኮ ነው። የሚሞላ ዓለም የለም። እንጠይቃለን፣ ይጨምራል፣ እንጠይቃለን፣ ይጨምራል፣ እንጠይቃለን፣ ይጨምራል እንጂ የሚቆም ነገር የለም። ከቆመም ትክክል አይደለም። መርካት አያስፈልግም። ለጉራጌ ሕዝብ ሰላም ያለውን ትርጉም እኔ ለመናገር በጣም በጣም እቸገራለሁ። በጉራጌ አባባል ምን ትበያለሽ ፍቅር፣ ምን ትለብሻለሽ ሰላም ይባላል አይባልም? ይሄን የሚል ሕዝብ ስለ ሰላም ስለ ፍቅር መናገር እኔ እቸገራለሁ። ሰላምና ፍቅር የምትናገሩት ብቻ ሳይሆን የምትኖሩት ነው። በየቀበሌው ወረዳው ኢትዮጵያ ውስጥ ብትዞሩ ትናንሽ ኪዮስክ የሚከፍት፣ ሱቅ የሚከፍት የጉራጌ ተወላጅ ዱቤ አበድሮ ብሩ ባይመለስለት ዋ በሕግ አምላክ ብያለሁ ብሬ አምጣ ነው የሚለው እንጂ ልደባደብ አይልም። በገዛ ብሩም ቢሆን ሕግ ይጠራል እንጂ አይደባደብም። ሰላም ወዳድ ነው። ይሄ የኖርንበት የምናቀው ያበላን ያሳደገን ማህበረሰብ ስለሆነ በልበ ሙሉነት መናገር እንችላለን። ስለ ሰላም ወዳድነቱ፣ ስለ ስራ ወዳድነቱ ምንም ጥያቄ የለውም። ቀደም ሲል እህቴም በርካታ ሰዎች እንዳነሳችሁት ማንኛውም ጥያቄ በውይይት፣ በምክክር፣ በእርጋታ ወይም በሰብር ይፈታል።